ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እዚህ ጋር መግቢያ ላይ የምታዩት ድንቅ እግዚአብሔር ተአምር ድንኳን ተጥሎ ሞተዋል ተብለው ሀዘን ተቀምጦ ህዝቡ እንደምታዩት ድንኳን ተጥሏል። ህዝቡ ሀዘን፣ ይሄ ልጃቸው ነው። ህዝቡ ሀዘን በተቀመጠበት የሞቱት ሰውዬ እንግዲህ ተነስተው መጡ ከመቃብር እንዳትሉኝ እና ሰው በተአምር ደንግጦ ሁሉም የማማተብ ጀምሯል። ደንግጠው ማለት ነው። ማለት ሰውየው ሙተዋል የተባሉት አባት እንግዲህ በእግዚአብሔር ተአምር በእግዚአብሔር ጥበብ ማለት ነው ሰተት ብለው የሞቱት ሰውዬ እነሱ ሀዘን ላይ ቤተሰብ፣ ወዳጅ ዘመድ፣ ጎረቤት ድንኳን ጥሎ ሀዘን ላይ ቁጭ ብሎ ባለበት ሰዓት እንደምታዩት ሰውየው በእግራቸው ሰተት ብለው ሲመጡ ህዝቡ በድንጋጤ የማይሆን ነገር ውስጥ ገብቷል ማለት ነው። በጣም ያሳዝናል። ሁሉም ደንግጦ ማማተብ ነው የጀመረ ሲያይ ማለት ነው። የሆነው ነገር እንዲህ ነው ማለት ነው። በአንድ ቦታ ላይ እኚህ አባት ማለት ነው ወደ ስራ በሚሄዱ ሰዓት የመሬት መንሸራተትና ኃይለኛ ዝናብ ይዘንብና በጎርፍ ይወሰዱና ትልቅ ውሃ ውስጥ ይገባሉ። ውሃ ውስጥ ከወሰዳቸው በኋላ ያ ጎርፍ ይዟቸው ይሄዳል። እዚህ ጋር የምታዩት መኪና ማለት ነው እሳቸውን አጅቦ ሲመጣ ነው። ከተገኙ በኋላ ከተማው በሙሉ በደስታ በእልልታ ማለት ነው። ምክንያቱም ሞተዋል ተብሎ ተስፋ ተቆርጦ በቃ ሀዘን ላይ የተቀመጠ ሰው ድንኳን ውስጥ እንግዲህ በነፍሳቸው ሲገቡ ለሰው ተአምር ነው የሆነው ማለት ነው። እና እንደዚህ ነው ነገር ወደ ሸዋ ዞን ነው፣ ሸዋ ውስጥ ነው የሆነው። እኚህ አባት ወደ ስራ በሄዱበት ሰዓት ላይ ኃይለኛ ጎርፍ፣ ኃይለኛ ዝናብ ይመጣና ጥርግ አድርጎ ይዟቸው ወደ እንትኑ ያስገባቸዋል፣ ወደ ጎርፉ ማለት ነው። ከዛም ቢፈለጉ ቢፈለጉ ይጠፋሉ። በቃ ጎርፉ ይዟቸው ሲሄድ ደግሞ ያዩ ሰዎች ስለነበሩ ባህር ውስጥ ቢገባ አስክሬናቸውን እንኳን ብናገኝ ተብሎ ቢፈለግ አስክሬናቸውም ሊገኝ አልተቻለም። እሳቸው ግን ሰውነታቸው ተጋግጦ ተላልጦ በሌላ አካባቢ ወስዶ ውሃው ጥሏቸዋል። ከዛም እንደምንም ተፍጨርጭረው ከብዙ ቀናት በኋላ ላይ ተስፋ ተቆርጦ በነፍስ በሕይወት ተገኝተው ልብሳቸው ተቀዳዶ ሰውነታቸው ተቦጫጭሮ በዛ ውስጥ ማለት ነው ነፍሳቸው ብቻ ተርፋ አንድ ገበሬ ያገኛቸዋል ውሃ ዳር ላይ ወድቀው ማለት ነው። ከዛም ያነሳና የለበሰውን ልብስ ለብሶ ወደ ሀገር ወደ ቤቱ ይወስደና ከዛ ቁጥር ይደውልና ቁጥር ያውቃሉ ይልና ሰውየውን እንደምንም ብሎ ማለት ነው። ከዛም በኋላ እኚህ አባት አዎ ብለው የቅርብ ሰው ቁጥር ይሰጣሉ። ይደወልና እንዲህ የሚባል ሰው እዚህ ቦታ አለ ኑና ውሰዱት ይባላል። ኧረ እሱ እኮ ሞቶ እኛ ሀዘን ተቀምጠናል ሞቷል ይባላል። ከዛም አልሞተም እንዲህ እንዲህ ነው ይላሉ። ሰውም ተደናገረ። ለቤተሰብ ሳይነገር ያ የተደወለለት ሰው ሳላይ አላምንም ሞቷል፣ እኛ ተስፋ ቆርጠናል፣ ሞቷል፣ ሀዘን ተቀምጠናል ብሎ ለማንም ሳይነግር መኪና ይዞ ፖሊስ ይዞ ይሄዳል ማለት ነው። እዛ ቦታ ላይ አሉ ወደተባለበት ቦታ ላይ ከሄደ በኋላ ሰውየው ቤቱ አንከባክቦ አልብሶ ቁጭ አድርጓቸው ሄደው የተደወለለት የቅርብ ቤተሰብ የተባለው እና ፖሊሶች ሂደው አባት እኚህ ናቸው እንግዲህ እዚህ ጋር በሚያምር ሁኔታ እየሳቁ ያሉት አባት። ከዛም ከዛ ከውሃ ውስጥ በህይወት ወጥተው ወደ ልጆቻቸው ወደ ቤታቸው ሲሄዱ ህዝቡ ድንኳን ተጥሎ ድንኳን ላይ ስለሆነ ሁሉም ደንግጦ ማማተብ ነው የጀመረው ማለት ነው። ሀዘንተኛው በሙሉ ቤተሰቡና በደስታ በተአምር እንግዲህ ይህ ነገር እግዚአብሔር እንደዚህ ነው ማለት ነው። የወደቁትን ያነሳል፣ የተጣሉትን፣ የተረሱትን፣ ሞተዋል የተባሉትን እንደዚህ ተአምር ይሰራል ማለት ነው። ብዙ ተአምሮች የተሰሩ ነው። ሲቀጥል ደግሞ አሁንም አንድ ወንድማችን ደግሞ እንደዚሁ በትላንትናው ዕለት ማለት ነው ህይወቱ አልፏል። ዛሬ ሶስት ነገር ነው ይዤላችሁ የመጣሁት። የእኚህ አባት ታሪክ እንግዲህ ይሄን ይመስላል ማለት ነው። እና እኚህም አባት እንግዲህ ህይወታቸው ተርፎ ለሀገራቸው ለልጆቻቸው በሰላም በቅተዋሉ። በጣም ደስ በሚል ሁኔታ አንድ ወንድማችን ከወንጪ ዲያቆን ወንድማችን ማለት ዲያቆንና እንዲሁም ደግሞ የፋርማሲስት ተማሪዎችን ማለት ነው። ይህ እዚህ ጋር የምታዩት ዲያቆን ወንድማችን የፋርማሲስት አስተማሪ መምህር እና በወንጪ ከተማ ዩኒቨርሲቲ እንዲሁም ደግሞ ዲያቆን ነው። ሌሊት ማህሌት አድርሶ ሲመለስ 11 ሰዓት ላይ ማህሌት ቁሞ ማህሌት አድርሶ ወደ ቤቱ ሲመለስ ሌቦች ይዘው ይቀጠቅጡትና ያልሆነ አመታት መተውት እንዲሁም በስለት ነገር ወጋግተውት ህይወቱን አጥፍተው ስልኩን ወስደው መንገድ ላይ ወድቆ ተገኘ። እንዲሁም ወደ ይህ ዲያቆን ወንድማችን ማለት ነው ወደ ሆስፒታል ሲሄድ ህይወቱ አልፋለች። ህይወቱም ሊተርፍ አልቻለም እና በአንድ ስልክ ብለው የዚህን የዲያቆን ወንድማችንን እንግዲህ ህይወቱን አጠፉት። እንዲሁም የዩኒቨርሲቲ መምህር ነው በወንጪ ዩኒቨርሲቲ።
የፋርማሲስት ተማሪዎችን መምህርና በቤተ ክርስቲያን አገልጋይ ደግሞ ዲያቆን የሆነው በድቁንና የሚያገለግል ወንድማችንን ሌሊት ማህሌት አድርሶ ወደ ቤቱ በሚመለስበት ሰዓት ላይ ሕይወቱን አጥፍተው ስልኩን ወስደዋሉ። ለአንድ ስልክ እንግዲህ የዚህን ወጣት ነፍስ ነጠቁት። በጣም ያሳዝናል። አገራችን ምናክል ጨካኝ እንደሆነ፣ ምናክል አረመኔ እንደሆን፣ ምናክል አውሬዎች እንደሆን እንግዲህ እዚህ ጋር ማየት አለባችሁ። በጣም ነው የሚያሳዝን። በጣም ነው አንጀት የሚበላው። የእውነት ገና ይሄ ልጅ ወጣት ነው፣ ደክሞ ገና አሁን ስራ መያዙ ነው። ገና አስተማሪ ነው። የፋርማሲስት ተማሪዎችን ገና ልጅ ነው እንደምታዩት ወጣት ነው። በሃይማኖቱ ዲያቆን ነው። አንድ ስልክን ለመውሰድ እንግዲህ ጨለማን ተገን አድርገው ከሌሊቱ 11 ሰዓት ላይ ህይወቱን አጥፍተው ገንዘብ ስልኩን መውሰድ በጣም ያሳዝናል ማለት ነው። እና እዛ ጥለውት ነው የሄዱ። ያው አስክሬኑ ተገኘ መጨረሻ ላይ። ዛሬ እንግዲህ ይህ ነገር ተዘግቧል ማለት ነው። በጣም በሚያሳዝን ሁኔታ ወንድማችን ነፍስን በአጸደ ገነት ያኑረው፣ ከደጋጎቹ ጎን መድኃኒዓለም ያድርግልን። የእውነት በጣም ልብ ይሰብራል። ያም አላሰባችሁት ይሄ ልጅ ገና ማግባት ብዙ ነገር ብዙ ነገር የሚጠበቅበት ልጅ ነው። ገና ልጅ ነው እንደሚታየው ፊቱ ሁሉ ነገር ያስታውቃል። እንግዲህ ስንት አመት ለፍቶ ነው ትምህርት ጨርሶ ነው ወደ ስራ የመጣው። አስቡት። ይህን ሁሉ ድካሙን ጨልም አድርገው ለአንድ ስልክ ብለው ህይወቱን ነጥቀውታል። የእኛ ሀገር ሰዎች ያሳዝናል። እዚህ ጋር ደግሞ ሶስተኛው ደግሞ ወንድማችን ደግሞ መሬት ተንሸራቶ ገደል ውስጥ ገብቶ ህይወቱ ተርፋ ከገደል እንግዲህ በብዙ ርብርብ አንስተውት ሰሞኑን እግዚአብሔር ታምር እየሰራ ነው ማለት ይቻላል ኢትዮጵያ ላይ። እኚህም አባት ሙተዋል ተብለው በህይወት መጡ። ይሄም ደግሞ ሙተዋል ተብሎ ከብዙ ሰዓታትና ጊዜ በኋላ ላይ ይህ ወንድማችን በቪዲዮ ደግሞ መግቢያ ላይ ቆይታ ታላችሁ መጨረሻ ላይ ቪዲዮን አስገባላችኋለሁ። እንግዲህ በወገብ ተሸክመውት እንደ ህፃን ልጅ ወደ መኪና እያስገቡት ነው ማለት ነው። እና ከገደል ውስጥ ነው ያወጡት። ፊቱ ደም በደም ሆኗል፣ ተቦጫጭሯል፣ አባብጧል። ለብዙ ጊዜ እዛ ውስጥ ቆይቷል። በመሬት መንሸራተት ወደ ገደል ገባ፣ ሞቷል የተባለው ይሄም ህይወቱ ተርፎ ብዙዎች ተረባርበው ህይወቱን አትርፈውታል በአሁኑ ሰዓት ላይ ማለት ነው። ወደ ሕክምና ተቋም ሄዷል። ህይወቱ በሰላም ወጥታ ገደሉን እዚህ ጋር አሳያችኋለሁ። ፏፏቴ ገደል አለው። በአሁኑ ሰዓት ላይ ኢትዮጵያ ውስጥ ተጠንቀቁ ባካችሁ። የመሬት መንሸራተት የብዙ ሰዎች ህይወትን ይኸው እዚህ ጋር እንደምታዩት ተመልከቱት። አዝለውታል። ፊቱ አብጧል፣ ደምም አለው አይኑ ምናምን አካባቢ ተመልከቱ። በቃ ሰውነት ሁሉ ሞቷል። በህይወት መትረፉ ራሱም እግዚአብሔር ይመስገን። እንግዲህ በብዙ ርብርብ ነው የወጣው። ቪዲዮውን በጣም ያስፈራል። ከውስጥ ስታዩት በጣም በብዙ ሜትር ርቀት ውስጥ ነው የተገኘው ይህ ወጣት ማለት ነው። ይወጣል ተብሎ በማይገኝ በማይታሰብ ውሎ አድሮ ጉድጓድ ውስጥ ገደል ውስጥ ማለት ነው። ይህም ገደል ውስጥ ሊገባ የቻለው መሬት ተንሸራቶ በመሬት መንሸራተት ነው ወስዶ እዛ ገደል ውስጥ ከተተው ማለት ነው። ከዛም እንግዲህ ህይወቱ ተርፋለች። ሰዎች ተረባርበው አውጥተውታል። ወደ ሕክምና ተቋም ሂዷል ማለት ነው። ቪዲዮውን አሁን ታያላችሁ። እንዳያችሁት በእግሩ መሄድም አይችልም። በቃ ደቋል። እዛ ውስጥ ዋለ አደረ ብዙ በቃ ይሞታልን ተስፋ ተቆርጦ ነበር። ግን ህይወቱ ስላለች እግዚአብሔር ይመስገን። መጨረሻውን እንግዲህ ፈጣሪ ያሳምርለት። እግዚአብሔር በአንዳንድ ቦታ ላይ ተአምሮችን በጣም በሚሰራበት ሰዓት ላይ በጣም ደስ ይላል። የማይጠበቅ የኚህ አባትና የዚህ ወጣት ልጅ እንግዲህ ይኸው እዚህ ጋር እንደምታዩት ነው። ህዝቡ ተሰብስቦ ተአምር ነው ጉድ ነው እያለ ነው ያለው። ይህ ገደሉ ነው የምታዩት። ፏፏቴ ውሃ አለው፣ ጭስ ይጨሳል። እንግዲህ መሬት ተንሸራቶ ነው ወደዚህ ገደል ውስጥ የከተተው ነው የሚባለው እንደተሰማው ከሆነ። ያሳዝናል። እግዚአብሔር ይመስገን ግን በህይወት መውጣቱ ራሱ ማለት ነው። እና እግዚአብሔር ታምር ይሰራል። ያው ውሃ አለው፣ ገደል አለው። በጣም ርቀት ነው እያሉ ነው። ከ30 ምናምን ሜትር ከ300 ሜትር በላይ እንትን በጣም ርቀት አለው ይላሉ። ገደልና ፏፏቴ ነው እንደሚታየው። እንደውም በቁም ነው ቪዲዮ እና እዚህ ጋር እኔ በእጄ ሰፋ አድርጌው ነው zoom አድርጌው እንጂ በጣም ገደል ነው፣ ልም ያለ ገደል ማለት ነው። ወደ ውስጥና ይኸው እንደምታዩት ፊቱ አዝለውታል። እንግዲህ ህዝቡ ተሰብስቦ ጉድ ብሎ ወደ መኪና ይዞት እየገባ ወደ ሆስፒታል ወሰደው ማለት ነው። እግዚአብሔር ይመስገን መትረፉ ደስ ይላል። እግዚአብሔር የተመሰገነ ይሁን። ለሞቱት ነፍስ ይማር፣ እንግዲህ ለተረፉትም እግዚአብሔር ይመስገን። በጣም ግን የዲያቆኑ ነገር በጣም ልብ ይሰብራል፣ ያሳዝናል። ለአንድ ስልክ ተብሎ የአንድ ወጣት ህይወት ማጣት፣ አቤት ኢትዮጵያ እኮ ተጨካከን። በስመ አብ። ለስልክ ተብሎ ለገንዘብ ተብሎ ቅድም በለቀኩት ቪዲዮ ላይ ደሞዜን ለምን አልሰጠኸኝም፣ ለምን ደሞዜን አቆየህብኝ በማለት ነው አሰሪውን እንግዲህ ገሎ Ground ውስጥ እየጣለው ማለት ነው። ህይወቱን አጥፍቶ በፌሮ ብሎ ማለት ነው። በጣም በቃ ተጨካክነናል። ለገንዘብ በቁሳቁስ ነገር አንዱ የአንዱን ህይወት እየገደለ ጠያቂም የለም። ለገንዘብ በቃ ገንዘብ፣ ስልክ በአሁኑ ሰዓት ላይ ለባካችሁ፣ ለማንኛውም ጥንቃቄ አድርጉ። ኧረ እንደው በእመቤቴ ብቻችሁን አትሄዱ፣ ስልክም ገንዘብም አትያዙ። ከመጡም ስልኩንም ገንዘቡንም ስጧቸው። በቃ ህይወታችሁን ብቻ አትርፉ። ልብሳችሁንም አውልቃችሁ ስጧቸው። በቃ ለምን ጨካኝ ናቸው። ሌባ ሲመጣ ሰርቆ ሊሄድ ብቻ አይደለም። በቃ አንተ ከታገልከው ሊገልህ ነው። ከአሸነፈ ቀምቶ ይሄዳል። ከተሸነፈ ገሎ ከሞተም ከገደለም እንደዚህ ነው። በዛ ላይ ተዘጋጅቶ ስለት ይዞ ነው የሚመጣ፣ ባዶ እጁን አይመጣም ማለት ነው። እና ስለዚህ በጉልበት በምናምን አትታገሉ። እግዚአብሔር እንግዲህ ከእናንተ ጋር ይሁን። ሌላ ምን ይባላል?